السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ ክፍል 19 የአርበዒን ነወዊያ ትምህርት ነው ማለት ነው። ዛሬ የምንጀምረው ከ32ኛው ሐዲት ነው።
وعن أبي سعيد سعد بن سنان الخدري رضي الله عنه أن رسول الله صلى الله عليه وسلم قال: لا ضرر ولا ضرار. حديث حسن رواه ابن ماجه والدارقطني وغيرهما مسندا، ورواه مالك في الموطأ مرسلا عن عمرو بن يحيى عن أبيه عن النبي صلى الله عليه وسلم، فأسقط أبا سعيد، وله طرق يقوي بعضها بعضا.
عن أبي سعيد የሰዒድ አባት በመባል የሚታወቁት፣ عن أبي سعيد የሰዒድ አባት በመባል የሚታወቁት ሳዕድ ብን ማሊክን፣ እሳቸው ደግሞ ስማቸው ሳዕድ ነው፣ የማሊክ ልጅ፣ ኢብን ሲናንን፣ ማሊክ ደግሞ የሲናን ልጅ የሆኑ፣ አልኹድሪይ ይሄ ደግሞ የጎሳቸው ስም ነው። رضي الله عنه አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። لا ضرر ولا ضرار፣ መጉዳትም፣ لا ضرر ማለት መጉዳትም፣ ولا ضرار መበቀልም አይፈቀድም የለም አሉ። حديث حسن ሐዲቱ ሐሰን ነው። رواه ابن ماجه ኢብን ማጀህ ዘግበውታል። والدارقطني ዳረ ቁጥንይም ዘግበውታል። وغيرهما የመሳሰሉት مسندا ሙስነድ አድርገው። ورواه مالك في الموطأ ኢማሙ ማሊክ ደግሞ ሙወጣ የሚባለው ኪታባቸው ላይ ዘግበውታል። عن عمرو ابن يحيى ከአምር የየሕያ ልጅ ከሆነው፣ عن أبيه ከአባቱ፣ عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم مرسلا ሙርሰል አድርገው። ምን ማለት ነው? ሙርሰል ማለት ነቢዩ صلى الله عليه وسلم ን በአይኑ ያላየ ታቢኢ ማለት ነው። እሳቸውን በአይኑ ያየ ምን ይባላል? ሶሃባ ይባላል። ሶሃባ ማለት ነቢዩ صلى الله عليه وسلم ን በአይኑ ያየ፣ ያመነባቸው፣ በዛው መንገድ ላይ የሞተ ምን ይባላል? ሶሃባ ይባላል። ታቢኢ ማለት ግን ነቢዩ صلى الله عليه وسلم ን ቀጥታ ያላየ ነው። ስለዚህ ሙርሰል ማለት ነቢዩ صلى الله عليه وسلم ን በአይኑ ያላየ ታቢዒ ሶሃባ ሳያጣቅስ በቀጥታ ማለት ነው ከነቢዩ صلى الله عليه وسلم ሲዘግብ ነው። ሶሃባን ካላገኘ ከማን ወስዶ ነው ከነቢዩ ሰማሁ ሊል የሚችለው ማለት ነው። እንዲህ አይነቱ ሐዲት መሀል ላይ ክፍተት ስላጋጠመው ቀጥታ የነቢዩ صلى الله عليه وسلم ንግግር መሆኑን ማረጋገጫ መንገድ የለም። ስለሆነም ሌላ ደጋፊ ዘገባዎች ካላገኘ በስተቀር ሙርሰል ዘገባ እንደ ደካማ ነው የሚቆጠረው። ስለዚህ ሙርሰል ነው ከተባለ አንድ ሐዲት ሌላ የሚያጠናክሩት በሌላ ጡሩቅ ነቢዩ صلى الله عليه وسلم ጋር የደረሱ መረጃዎች ከሌሉ በቀር እንደ ደካማ ሐዲት ነው የሚታየው ማለት ነው። ነገር ግን ይሄ ኢንሻአላህ የሼክ አልባኒን ብይን እንመጣለን። ሼክ አልባኒ ሐዲቱ ምን ብለውታል? ሰሂህ ብለውታል። ምንን በማየት? ሌሎች መንገዶችን በማየት ወደ ነቢዩ صلى الله عليه وسلم በሌላ ዘገባ አጠናክሮ ይሄንን ሐዲት የሚሄድ ስላለ ማለት ነው። فأسقط أبا سعيد አባ ሰዒድን የሰዒድ አባትን ምን አድርገው ማለት ነው? ከሰነዱ ላይ ጥለው ማለት ነው። ኢማሙ ማሊክ وله طرق يقوي بعضها بعضا፣ وله طرق ይሄ ሐዲት ደግሞ ሌሎች መንገዶች እኮ አሉት። يقوي የሚያጠናክር፣ بعضها بعضا ከፊሉ ከፊሉን የሚያጠናክር መንገዶች አሉት አሉ። ይህ ሐዲት ሲታይ እንግዲህ ይኸው ቃሉ አረፍተ ነገሯ ሩብ መስመር አትሞላም፣ ግን በጣም ረዥም ሰዓት ልንፈጅ ነው አሁን። ምክንያቱም ውስጡ ብዙ የተለያዩ አስተያየቶች ተሰጥተዋል። ብዙ እስቲንባጥ ወይንም ከዚህ ሐዲት ምን እንማራለን የሚሉ ራሱ ወጥተውለታል ማለት ነው። ስለዚህ ማብራሪያ ሲጨመርለት ለሐዲቱ ላ ضረረ እና ወላ ዲራር የሚሉት ሁለት ቃላት በመልእክታቸው ዙሪያ ብዙ የተለያዩ ሐሳቦች ተሰንዝረዋል። ለምሳሌ ያክል አንደኛ፣ ለራስ ጥቅም ሲሉ ሌላን መጉዳት አይቻልም እና ለመጉዳት በማሰብ ብቻ መጉዳት አይቻልም ማለት ነው ተብሏል። ይሄ አንደኛው ነው ዑለማዎች የሰጡት አስተያየት ማለት ነው። ለምሳሌ ለራስ ጥቅም ሲሉ ሌላን መጉዳት አይቻልም ሲባል ሰዎች ከነሱ ቤት ብቻ ምን እንዲደረግላቸው፣ ቆሻሻቸው እንዲወጣ ብቻ ሲሉ ምን ያደርጋሉ? ትቦ በራቸው ላይ ይቆፍሩና የቤታቸው ቆሻሻ ይወጣል። ከዛ እነሱ ለራሳቸው ጥቅም ለማግኘት ነው፣ ምን ግቢያቸው ውስጥ ቆሻሻ ላለማየት። እነሱ ቆሻሻውን ሲለቁት ምን ይሆናል? ጎረቤት ጠቅላላ በዛ ቆሻሻ ይጎዳል ማለት ነው። ቆሻሻ ነገርን አውጥቶ በር ላይ መድፋት፣ እነዚህ ሁሉ ምኖች ናቸው ማለት ነው? ለራስ ጥቅም ሲሉ ሌላን መጉዳት ናቸው። ስለዚህ ይሄ በሸሪዓ አይቻልም እና ለመጉዳት በማሰብ ብቻ መጉዳት አይቻልም። ሆን ብሎ ደግሞ ሰዎችን መጉዳት ይሄ ደግሞ ይበልጥ የማይቻልና የተከለከለ ነገር ነው ማለት ነው። ሁለተኛ፣ ጉዳት ያላደረሰን ሰው መጉዳት አይቻልም። በሸሪዓችን መበቃቀል አለ። ዓይን ያጠፋ ዓይኑ ይጠፋል። እጅ የቆረጠ እጁ ይቆረጣል። ሰው የገደለ ይገደላል። ስለዚህ ጉዳትን ያላደረሰን ሰው መጉዳት አይቻልም። ይሄ አሁን ፖለቲካም ላይ ስትሄዱ የዘር ብቀላ እየተባለ እነገሌ ዘር ይሄን አድርገውናል፣ እነገሌን ዘር እንደዚህ ማድረግ አለብን አይባልም። ጉዳቱን ያስከተሉ ሰዎች ብቻ ይቀጣሉ። ከዛ ውጭ ሰው ባጠፋው ሌላው አይጎዳም ማለት ነው። ስለዚህ ጉዳትን ያላደረሰን ሰው መጉዳት በፍጹም አይቻልም እና የጎዳን ሰው ባልተፈቀደ መልኩ መበቀል አይቻልም ማለት ነውም ተብለዋል። ዓይን ያጠፋን ሰው አንገቱ ይቆረጥ አይባልም ማለት ነው። ስለዚህ በቀል ራሱ በሸሪዓ የተፈቀደው ቢሚስሊ ማዕተዳ አለይኩም ነው የተባለው። እናንተ ላይ ድንበር ባለፉበት መንገድ ነው የተባለው። እጅ የቆረጠ እጁ ይቆረጣል እንጂ እግሩ ይቆረጥ አይባልም ማለት ነው። ሶስተኛ፣ ሆን ብሎ መጉዳት አይቻልም። ይሄ በቃ ተንኮልን አስቦ ሆን ብሎ መጉዳት አይቻልም እና መጉዳትን ሳያስቡ ጉዳት ማስከተል አይቻልም ማለት ነውም ተብሏል። ስለዚህ ሰዎች የሆነን ነገር ከመስራታቸው በፊት እነሱ መጉዳትን ባያስቡ ራሱ ከባድ ጥንቃቄ ከነሱ ይጠበቃል ማለት ነው። ይሄ ነገር ሰዎችን ይጎዳል ወይስ አይጎዳም ብለው። አራተኛ፣ ሁለቱም መጉዳት ነው፣ ልዩነቱ ዲራር የሚለው የከፋ መሆኑ ነውም ያሉ አሉ። አምስተኛ፣ መልእክቱ አንድ ነው፣ የተደገመው ለአጽንኦት ነው ያሉም አሉ ማለት ነው። ብቻ ነቢዩ ሰለላሁ ዐለይሂ ወሰለም የትኛውንም ፍጡር በየትኛውም መልኩ ያለ ሐቅ መጉዳት እንደማይገባ ከልክለዋል። ሐዲቱ ያለው የላቀ ደረጃ አቡ ዳውድ ረሂመሁላሁ ተዓላ ይህንን ሐዲት የፊቂህ ብይኖች ከሚሽከረከሩባቸው ሐዲቶች ውስጥ አንዱ እንደሆነ ገልጸዋል። ሐዲቱ ከሚያስተላልፋቸው በርካታ ሸሪዓዊ ህግጋቶች የሚከተሉት ይጠቀሳሉ። አንደኛ፣ ጉዳት በተመሳሳይ ወይም በከፋ ጉዳት አይወገድም። ለምሳሌ በራስ ላይ የሚደርስን ጉዳት ለመከላከል ብሎ ሌላን መጉዳት አይቻልም። አንድ ሰው ምሳሌ ነው እንግዲህ የሚሰጠው፣ እከሌን ካልገደልክ እገልሃለሁ ብሎ የእውነት ቢዝትብን ሕይወታችንን ለማትረፍ ብለን የሌላውን ሕይወት ማጥፋት አይፈቀድልንም። ስለዚህ ይሄ እንግዲህ ጉዳት በተመሳሳይ ወይም በከፋ ጉዳት አይወገድም። ሁለተኛ፣ ጥፋትን ወይንም ጉዳትን መከላከል ጥቅምን ከማምጣት ይቀደማል። ለምሳሌ ስጁድ ላይ እጆቻችንን ወደ ጎን ማራራቅ ሱና ነው። የትኛው አንድ ሰው ብቻውን ሲሰግድ ረሱል ሰለላሁ ዐለይሂ ወሰለም ብብታቸው እስኪታይ ድረስ እጃቸውን ከፈት ያደርጉት ነበረ። ከሰዎች ጋር ስንሰግድ ግን ሌሎችን እንዳናስቸግር ስንል እንተወዋለን። ሶስተኛ ነጥብ፣ ጥፋትን ወይንም ጉዳትን አቅም በሚፈቅደው ልክ መከላከል ይገባል። ለምሳሌ አውራጣቱን ጋንግሪን የያዘው ሰው ወደ ሌላ አካል ሳይሰራጭ በፊት ያ ጣት ይቆረጣል ማለት ነው። ሁለተኛ ምሳሌ፣ ሙሉ ሀፍረተ ገላን ለመሸፈን የሚበቃ ልብስን ባናገኝ ባለችው ዋናዋን የሀፍረተ ገላ ክፍል መሸፈን ይገባናል ማለት ነው። አራተኛ፣ ከሁለት ጥፋቶች አንዱን ለመፈጸም ብንገደድ ጉዳቱ ቀለል ያለውን መፈጸም አለብን። ለምሳሌ ነፍሰ ጡር እናት ብትሞትና ልጇ በሕይወት እንዳለ ከታወቀ ሆዷን ቀዶ ልጁን ማትረፍ ግድ ይላል። ከሐዲሱ የሚወሰዱ ቁም ነገሮች፣ በኢስላም ማንንም ያለ አግባብ መጉዳት እንደማይፈቀድ፣ ይህም የኢስላምን ሁለንተናዊነትና ምቾቱን እንደሚያሳይ። ሁለተኛ ነጥብ፣ ለራስ ጥቅም ቢያመጣም የሌሎችን ሐቅ የሚጋፋ ነገር መፈጸም እንደማይቻል። ሶስተኛ፣ እያንዳንዱ ሰው የሌሎችን ሐቅ እንዳይጋፋ እያስተዋለ መንቀሳቀስ እንደሚጠበቅበት። አራተኛ፣ በራስም ይሁን በሌሎች ላይ ጉዳትን የሚያስከትል ነገር ሁሉ ክልክል እንደሆነ። አምስተኛ፣ ሐቃችንን ከሰዎች ስንጠይቅ አግባብ ያልሆነ ጉዳት በሚያስከትልባቸው መልኩ ሊሆን እንደማይገባ። ለምሳሌ ከአንድ ሰው ላይ ዕዳ ቢኖረንና ሰውየው የሚከፍለን ቢያጣ ጊዜ ልንሰጠው እንጂ አራጣም ይሁን የትም ገብተህ አምጣ ልንለው እንደማይገባ። እስላማዊ ድንጋጌዎች በሙሉ ወይ የሚጠቅሙ ወይ ደግሞ ጥቅማቸው ከጉዳታቸው ያደላ እንደሆነ። ሌላ ነጥብ፣ የሚፈጽመው ኢባዳ በሆነ ምክንያት ጉዳት የሚያስከትልበት ሰው አቅሙ በፈቀደው መልኩ ብቻ በመፈጸም ከጉዳቱ መራቅ እንደሚችል ከሐዲቱ መረዳት ይቻላል ማለት ነው። 33ኛ ሐዲት።
وعن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم قال: لو يعطى الناس بدعواهم لادعى رجال أموال قوم ودماءهم، لكن البينة على المدعي واليمين على من أنكر. حديث حسن رواه البيهقي وغيره هكذا، وبعضه في الصحيحين.
عن ابن عباس رضي الله عنهما፣ ኢብን አባስ የአባስ ልጅ በመባል የሚታወቁት የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ። ስለዚህ እዚህ ጋር ማንና ማን ጠቀስ? عن ابن عباس ስንል ማንን ነው? አብደላህን ነው። አብደላህ የአባስ ልጅ የሆኑት ሁለት ሶሃባዎች ጠቀስን ማለት ነው። ስለዚህ ምናል? ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸውና፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ለው ዩዕጣ ናሱ፣ ሰዎች እኮ ቢሰጣቸው ኖሮ፣ ቢዳዕዋሁም፣ በሙገታቸው ብቻ፣ ለእኔ ይሄ ይገባኛል በማለታቸው ብቻ ይሰጠኛል ቢሉ ኖሮ፣ ለደዓ ሪጃሉን፣ ወንዶች እኮ ይሞግቱ ነበር፣ አምዋለ ቀውሚን፣ የሰዎችን ገንዘብ፣ ወዲማአሁም፣ ደሞቻቸውንም ይሞግቱ ነበር። ላኪን አልበይነቱ፣ ነገር ግን ማስረጃ ይጠየቃል፣ አለል ሙዳዒ፣ በከሳሽ ላይ፣ ክስም በሚያነሳ ሰው ላይ፣ ይሄ ነገር ይገባኛል በሚል ሰው ላይ ማስረጃ ይጠየቃል። ወልየሚን፣ መሐላ ደግሞ፣ አላ መን አንከራ፣ ይህንን ነገር ባስተባበለ ሰው ላይ፣ እኔ አላደረግኩም ያለ ሰው ደግሞ ምን ይጠበቅበታል? መሐላ ይጠበቅበታል። ሐዲቱን ሐሰን፣ ይህ ሐሰን የሆነ ሐዲት ነው። ረዋሁ ልበይሐቂይ ወገይሩሁ ሀከዛ፣ በዚህ መንገድ በይሐቂይና ሌሎች ዘግበውታል። ወባዕዱሁ ፊ ሰሒሐይን፣ ከፊሉ ደግሞ ቡኻሪና ሙስሊም ውስጥ የሚገኝ ነው። ቡኻሪ 4552 ላይ፣ ሙስሊም ደግሞ 1711 ላይ ማለት ነው። ስለዚህ ሐዲቱን ሰፋ ባለ መንገድ እንየው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለው ዩዕጣ ናስ፣ ሰዎች ቢሰጣቸው ኖሮ፣ ቢዳዕዋሁም፣ በሙገታቸው። ለምሳሌ አንድ ሰው መጥቶ ቀጥታ ይሄ መሬት የኔ ነው አለ። ይሄ ሀብት ለኔ ነው የሚገባው አለ። ይሄ ለኔ ነው የሚገባው ሲል ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለው ዩዕጣ ናሱ ቢዳዕዋሁም፣ ሰዎች በሙገታቸው ብቻ ቢሰጣቸው ኖሮ፣ ለደዓ ሪጃሉን፣ ወንዶች እኮ፣ አምዋለ ቀውሚን፣ ወንዶች የሰውን ገንዘብ ይጠይቁ ነበር። በቃ ይሄ የኔ ነው ይላሉ። ይሄ የኔ ነው እያሉ ይሄን ሁሉ ምን ያደርጋሉ? ይወስዳሉ ማለት ነው። ወዲማአሁም፣ የሰውም ደም ደግሞ ልክ እንደዚሁ ያፈሳሉ ማለት ነው። የሰው ህይወት ያጠፋሉ። ላኪን፣ ነገር ግን፣ ያው ሸሪዓ ማለት ለየትኛውም ዘመን ለየትኛውም ትውልድ ይሆናል የምንለው ለዚህ ነው። ለምን? ሸሪዓ የወረደው ከሰማይ ነው፣ ከአላህ በቀጥታ ነው ነቢዩ ሰለላሁ ዐለይሂ ወሰለም ላይ የወረደው ማለት ነው። ይሄ ሰው ሰራሽ የክህደት ህግ ግን አላህን ማያውቁ ሰዎች ቁጭ ብለው ያወጡታል። ማህበረሰቡን ማስተዳደርም አይችልም፣ ራሳቸውንም ሊያስተዳድራቸው አይችልም፣ ህጉን አውጪዎቹም ማለት ነው። ላኪን አልበይነቱ፣ ነገር ግን ማስረጃ የሚጠየቀው አሉ፣ አለል ሙዳዒ፣ በሞጋች ሰው ላይ ነው። ይሄ ንብረት ለኔ ይገባኛል፣ ይሄ ገንዘብ ለኔ ይገባኛል፣ ይሄ መሬት ለኔ ይገባኛል ሲል ማስረጃህን አምጣ። ካርታው አለ ሆይ? ይሄ መሬት ከማን የወረስከው? እነዚህ ሰዎች ከአባታቸው፣ ይሄ ከንትና፣ ይሄ ከንትና ተብሎ ማስረጃ ይጠየቃል ማለት ነው። ለገሌ ገንዘብ ሰጥቼው ነበር፣ 100,000 ብር ነው ያለበት፣ 100,000 ብሩን ያምጣ ቢል አንድ ሰው የታለ የተጻጻፋችሁት? ማስረጃ ማለት ይሄ ነው። ላኪን አልበይነቱ፣ ማስረጃ ማምጣት የሚጠየቅበት ማን ነው? አለል ሙዳዒ፣ በሞጋች ሰው ላይ ነው። ስለዚህ እገሌ ላይ 100,000 ብር አለኝ ያለ ሰው 100,000 ብር መኖሩን መጀመሪያ ምን ማድረግ አለበት? ጽፎ በማስረጃ ሲያበድረው በነ ምስክር ጭምር መጻጻፍ አለበት ማለት ነው። ወልየሚን፣ መሐላ ደግሞ የሚጠበቅበት ያ ሰውዬ ሞገተ። ለምሳሌ ሞግቶ ግን ማስረጃ ማምጣት አቃተው። ወልየሚን፣ መሐላ ደግሞ ማ ላይ ይጠበቃል? አላመን አንከራ፣ አረኔ የለብኝም በሚለው ሰውዬ ላይ ደግሞ የመጀመሪያው ሰውዬ ወላሂ 100,000 ብር አበድሬዋለሁ፣ ወላሂ ባለፈው 700,000 ብር ሰጥቼዋለሁ ብሎ ቢምል እንኳን የእሱ መሐላ ጥቅም የለውም። መሐላ በማ ላይ ነው? አረን ያልወሰድኩም ባለው ሰው ላይ ነው። በሞገተው ሰው ላይስ፣ አለኝ በሚለው ሰው ላይስ ማስረጃ ማቅረብ ነው የሚጠበቅበት እንጂ መሐላ ማምጣት አይጠበቅበትም ማለት ነው። መሐላ በማ ላይ ነው? እኔ አልወሰድኩም፣ አላበደረኝም፣ አልሰጠኝም በሚለው ሰው ላይ ነው ማለት ነው። ሐዲሱ ያለው የላቀ ደረጃ ኢብን ደቂቅ አልዒድ ረሂመሁላህ እንዲህ ይላሉ። ይህ ሐዲስ ከፍርድ መርሆዎች ውስጥ አንድ ትልቅ መርሆ ነው። በጭቅጭቅና ሙግት ጊዜ ትልቅ መመለሻ ነው። ሸርሁል አርባዒን ገጽ 84 ላይ ይገኛል ማለት ነው። እውነትም ትልቅ የሆነ ማስረጃ ነው። ፍርድ ጭቅጭቅ በሚከሰትበት ጊዜ ሁልጊዜ ምናል ማስረጃ የሚጠበቅበት የሚሞግተው ሰውዬ ነው። መሐላ የሚጠበቅበት ደግሞ እኔ አልወሰድኩም፣ እኔ አልደረሰኝም፣ እኔ አላየሁም የሚለው ሰው ነው ማለት ነው። ስለዚህ ፍርድ ልንፋረድ የሚገባው በብቸኛው ሸሪዓችን ረበል ዓለሚን ለኛ ባወረደው ነው። ከሐዲቱ የሚወሰዱ ቁም ነገሮች፣ ገቺ የሆነ ሕግና አፈጻጸም ባይኖር ኖሮ የሌሎችን ሐቅ ያለ አግባብ ከመጠየቅ የማይመለሱ ብዙ ስግብግቦች እንዳሉ ከዚህ ሐዲት በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ተነግሮናል ማለት ነው። ዛሬ እያየን ነው አይደለም? በሌሊት ሰዎች ምን እያደረጉ አጥር እያንሸራተቱ ሰው አጥር ውስጥ እየገቡ፣ አጥር እኮ የሚሰራበት ዋና ምክንያት ያንተ ድንበር ይሄ ነው፣ የኔ ድንበር ይሄ ነው ለማለት ነው። ዛሬ ግን በአገር ደረጃ ራሱ ምን ይደረጋል? አንድ አገር ከድንበሩ ወጣ ይልና የሰው ድንበር ላይ ይሄ የኔ ድንበር ነው ይላል። እንዲህ አይነት ጉልቤዎች፣ እንዲህ አይነት አላህን የማይፈሩ፣ አላህን መፍራት የቀለላቸው ብዙ ሰዎች ስላሉ ዋናው ነገር ምንድነው? የህግ አፈጻጸም ትክክለኛ ባይኖር ኖሮ ሰዎች በጠቅላላ ምን ያደርጋሉ ማለት ነው? አንዱ ያንዱን ሐቅ ይበላ ነበር ማለት ነው። በፍርድ ሂደት ተከሳሽ ካላመነ ከሳሽ ማስረጃ በማቅረብ ግዴታ እንዳለበት፣ በፍርድ ሂደት ተከሳሽ ካላመነ ከሳሽ ማስረጃ የማቅረብ ግዴታ አለበት። ሌላ ነጥብ፣ ከሳሽ ማስረጃ ማቅረብ ካልቻለ ተከሳሽ በመሐላ ሊያስተባብል እንደሚገባ፣ ያኛው ማስረጃ ማምጣት አቃተው፣ ተከሳሽ ደግሞ ሲጠየቅ በጌታዬ እምላለሁ ይህ ነገር እኔ አላቀውም ብሎ የማያውቀው ነገር ከሆነ ባላህ ስም መማል እንደሚጠበቅበት። ሌላ ነጥብ፣ መሐላ ግድ ከሆነበት በኋላ ለመማል ፍቃደኛ ያልሆነ አካል የከሳሹ ክስ እንደሚፈጸምበት፣ ወላሂ በል ተባለ። ተከሳሹ ሰውዬ አልምልም ካለ የሚያስይዘው ምንድነው? እሱ ያቺን ዕቃ ወስዷታል ማለት ነው። ሌላ ነጥብ፣ መሐላ በኢስላም ምን ያክል ከባድ ቦታ እንዳለው ከሐዲቱ የምንማራቸው ቁም ነገሮች ውስጥ ነው። ልብ በሉ፣ አንድ ሰው ማንም ባያየው ይሄኛው ሰውዬ ከሳሹ ማለት ነው ምስክር ማምጣት ባይችል ማስረጃ ባይኖረው እንኳን ሰዎች ባላህ ላይ ዋሽተው አይምሉም ወይም ደግሞ መሐላ ትልቅ ቦታ ስላለው ምን ተደረገ ማለት ነው? ማሉ ተባለ። ዛሬ ግን ሱብሃንአላህ የቻይናውን ሱሪ የቱርክ ብሎ ለመሸጥ ወላሂ ተብሎ ይማላል። ያልሆነውን ዕቃ ነው ለማለት ወላሂ ተብሎ ይማላል፣ በድፍረት ማለት ነው። አላህን እንፍራ። ሲጀምር መሐላ ዝም ብለን የምንጠቀመው አይደለም። ሲጠየቅ ሲፈለግ ብቻና ብቻ ነው የአላህን ስም አንስተን መማል የምንችለው እንጂ ስኳሩንም ጨውንም ሱሪውንም ቅባቱንም ለመሸጫ ሲባል የጌታችንን ስም እያነሳን እንምላለን ብለን ወላሂ ቢላሂ ወላሂ ቢላሂ ወላሂ ቢላሂ እያልን መጫወቻ ማድረጉ ከኛ አይጠበቅም። አላህን እንፍራ። ይህ ሸሪዓ የወረደው የኛን የውስጥ የላይ በሽታችንን ሊያስተካክል ነው። ማስታወሻ፣ ዱንያዊ ሙግት ያለ ማስረጃ ተቀባይነት እንደሌለው ሁሉ ዲናዊ ሙግትም እንዲሁ ያለ ማስረጃ ተቀባይነት የለውም። ጌታችን አላህ እንዲህ ይላል። እንግዲህ በዱንያ ጉዳይ ምናል አንድ ሰው ይሄ ነገር የኔ መብት ነው አለ፣ ማስረጃ አምጣ ተባለ። ልክ እንደዚሁ ማለት ነው፣ ዲናዊ በሆኑ ጉዳዮች ማለት ነው። መውሊድ እኮ ይቻላል አለ፣ ማስረጃህን አምጣ። ሻዕባን 15 ላይ 3 ያሲን መቅራት አለብን፣ ማስረጃህን አምጣ። እያንዳንዱ ዲናዊ ነገርም ማስረጃ ይጠይቃል። ለዚህ ደግሞ ማስረጃችን የጌታችን አላሁ ስብሓነሁ ወተዓላ ቃል ነው። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም إن كنتم ከሆናችሁ تحبون الله አላህን የምትወዱ ከሆናችሁ فاتبعوني እኔን ተከተሉኝ በላቸው። يحببكم الله አላሁ ስብሓነሁ ወተዓላ ይወዳችኋል። ويغفر لكم ذنوبكم ወንጀላችሁንም ደግሞ ልክ እንደዚሁ ይምርላችኋል በላቸው ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ይህ አንቀጽ እሳቸው ላይ ወረደ ማለት ነው። ኢብን ከሲር رحمه الله تعالى ታላቁ የቁርአን ሙፈሲር ማለት ነው። ይህቺ አንቀጽ በሙሐመድ ጎዳና ላይ ሳይሆን አላህን እንደሚወድ በሚሞግት ላይ ሁሉ ፈራጅ ነች አሉ። ይህንን የሚያደርግ የሙሐመድን ጎዳናና ነቢያዊውን እምነት በሁሉም ንግግሮቻቸውና ተግባሮቻቸው እስከሚከተል ድረስ በጉዳዩ ላይ ውሸታም ነው። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሶሂህ ማስረጃ እንደተረጋገጠው እሳቸው እንዲህ ብለዋል። ትእዛዛችን የሌለበትን ስራ የሰራ እሱ ውድቅ ነው። መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚለውም ማለት ነው ጠቅሰው ኢብን ከሲር። ለዚህም ነው በላቸው አላህን የምትወዱ ከሆናችሁ ተከተሉኝ አላህ ይወዳችኋልና ያለው። ማለትም እሱም በመውደድ በኩል ከጠየቃችሁት በላይ ይደርሳችኋል። አላህን እወዳለሁ ያለ ሰው ነቢዩን ከተከተለ ምን ያገኛል? እኛ አላህን እንወደዋለን ነበር ያልነው፣ ግን ትልቅ ነገር ነው እያገኘን ያለ ነው። ምንድን? አላህ እኛን ይወደናል። ይህም እሱ እናንተን መውደዱ ነው አሉ ኢብን ከሲር። ይህ ከመጀመሪያው የበለጠ ነው። አንዳንድ ጠቢብ ሊቃውንት እንዳሉት ቁም ነገሩ ያንተ መውደድ አይደለም፣ ይልቁንም ቁም ነገሩ መወደድህ ነው። ሐሰን አልበስሪና ሌሎቹም ሰለፎች እንዲህ ብለዋል። የሆኑ ሰዎች አላህን እንደሚወዱ ሲሞግቱ አላህ በዚህ አንቀጽ ፈተናቸው። ተፍሲር ኢብን ከሲር ሁለተኛው ሙጀለድ ገጽ 32 ላይ ይህ ተጠቅሷል ማለት ነው። ስለዚህ አላህ ባሪያዎች ሆይ አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ እውቀትን ከስራ ጋር ይጨምርልን፣ ወንጀላችንን ይማርልን፣ በድብቅም በግልጽም የሰራነውን ወንጀል ይማርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤቶች አላህ ያድርገን፣ ጀነተል ፊርደውስን አላህ ይወፍቀን። ወሰለላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ።